ከወለደች በአምስተኛው ቀን ደስታ ተነጠቅኩት። ብዙ ነገር ነው። እቤት ጫወታ አጥቻለሁ። ከልጆች ጋር ከባለቤት ጋር የሚጫወተው ጫወታ አጥቻለሁ። አሁን አልቅሼ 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 ቢሆን አልወጣልኝም፣ አይወጣልኝም። ልጄን ደግሞ እንዴት ላጽናና? ባላስገባው ይሻለን ነበር። ልጆች ህይወቱ ይቀጥልልኝ። እቺ ዱቄቷ ኖሮ እነኚህ ልጆች ህይወት ይቀጥልልኝ። ሌላ ነገር እኔ አልፈልግም። በእግዚአብሔር ስም ቀብር ቦታ ወስጄ ሳሳየው በታች በኩል በር አለው ወይ ነው አለው።
ገና እኮ ወር አልሆናቸው።
አልሞላላቸውም፣ ወር አልሞላላቸውም። ከሞትኩ መሞት የሚገባው እኔ ነበርኩ።
ሰላም ሰላም፣ ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? ያላችሁበት የዓለም ጫፍ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትራዊ ምኞታችን ነው። በዛሬ መሰናዷችን አንድ ቤተሰብ ልንጎበኝ እዚህ ተገኝተናል። እዚህ ቤተሰብ ውስጥ እንግዲህ በደረሰን መረጃ መሰረት እጅግ ልብ የሚሰብር ታሪክ ነው፣ ክስተት ነው የተከሰተው። ምንድን ነው የሆነው? ምንድን ነው የተከሰተው? ልንል እግረ መንገዳችንን ደግሞ እነሱን እንዲበረቱ ልናጽናና ነው የተገኘ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በምናነሳው ሀሳብ ላይ ሀሳብ አስተያየት ካላችሁ በሀሳብ መስጫ ሳጥን ላይ ያስፍሩልን። ይህንን ቤተሰብም ያበረታል፣ ያጽናናል የምትሉትም ቃል ካለ በሀሳብ መስጫ ሳጥን ውስጥ ታሰፍሩልን ዘንድ ከወዲሁ እንጠይቃለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አብራችሁን ስለምትቆዩ ከልብ አድርገን እናመሰግናለን።
በሪል ስቴት የግንባታ ታሪክ ውስጥ የረጅም ጊዜ ልምድ ያለው ጊፍት ሪል ስቴት ከዚህ ቀደም በተለያዩ ቦታዎች የሚገኙ የመኖሪያ መንደሮችን ሰርቶ በማጠናቀቅ ለገዢዎች ማስረከቡ ይታወቃል። በዚህም እጅጉን ምስጉን ነው። አሁንም በጥቂት ወራቶች ውስጥ አጠናቆ ሊያስረክባቸው ከተዘጋጁ ቤቶች ውስጥ የቀሩትን ጥቂት ቤቶች ለገበያ አቅርቧል። ታዲያ ምን ይጠብቃሉ? ከቀን ውሎ ድካሞ ከዓመታት ልፋቶ ገላግሎ እፎይ የሚሉበትን ቤት በሚፈልጉት የመኝታ ክፍል ብዛት ማለትም ከባለ አንድ መኝታ እስከ ባለ ሶስት መኝታ ያሉ የተለያዩ መጠንና ስፋት ያላቸውን ቤቶች እናንተን እየጠበቁ ይገኛሉ። አይ መኖሪያ ቤት አለኝ፣ የምፈልገው ለንግድ አገልግሎት የሚውል ሱቅ ነው ካሉም ከ49 ካሬ ሜትር ጀምሮ ያሉ ሱቆችም ዝግጁ ሆነው እርሶን ብቻ ይጠብቃሉ። እጅግ ዘመናዊና ፈጣን ጄኔሬተሮች የተገጠሙላቸው ሲሆን ለልጆቹ የሚሆኑ የመጫወቻ ቦታና የመዋኛ ገንዳዎችንም አካተዋል። ዋናውና ትልቁ ነገር ደግሞ ቤቶቹ ተጠናቀው ይተላለፋሉ ከተባሉበት ቀን ዝንፍ አለማለታቸው ነው። እርስዎ ብቻ ወደ ጊፍት ሪል ስቴት ብቅ ይበሉ። ምቹና ቀለል ባለ የአከፋፈል ሁኔታ የቤት ባለቤት የሚሆኑበት መንገድ ተመቻችቶሎታል። ለበለጠ መረጃም በ0934 13 8904፣ በ0968 04 22 93 ላይ ይደውሉ። ጊፍት ሪል ስቴት።
እንዴት ነህ?
እግዚአብሔር ይመስገን።
በረታችሁ?
እግዚአብሔር ይመስገን።
እንግዲህ እናዝናለን በሆነው ነገር፣ ግን እስቲ እንደው የሆነውን ነገር ለመጫወት ያህል መጀመሪያ ራስህን አስተዋውቅልን እስኪ።
እኔ ጌትነት አሞጽ አለምቦ ይባላል። የተወለድኩበት ደቡብ ወላይታ አረካ የምትባል ከተማ አለች። ከሱ ወደ ታች ዝቅ ብሎ ሆምባ፣ መሀል ሆምባ የምትባል ገጠር ናት። አረካ የምትባል አቅራቢያ ያለችው ከተማ ናት እና ከዛ ከወጣሁት ቆየቱ ከህፃንነት ነው ወደ አዲስ አበባ የመጣሁት።
ለስራ ነው የመጣ?
ለስራ ነው የመጣሁት። ዝም ብሎ አጎቴ ነው ያመጣኝ። መጥቼ እዛው በስራው ተፍ ተፍ ያልኩኝ እግዚአብሔር ይመስገን ረጅም ጊዜ ኖርኩኝ። ከዛም በኋላ ይህችን ውድ ባለቤትን እግዚአብሔር አገናኘኝ። ከእሷ ማነው ከኔ ጓደኛ አማካኝነት ነው የተገናኘ ነው።
በጓደኛ አማካኝነት?
በጓደኛ አማካኝነት ነው የተገናኘ ነው።
ከእሷ ጋር?
ከእሷ ጋር።
የአዲስ አበባ ልጅ ነች?
አይደለችም። እዛ ሰፈር እዛ እኛ ጋር ደቡብ ናት ሆና የራሷ ታላቅ እህቷ እዚህ አግብታ ያለችው አለች።
አካባቢ ነች።
የኔ ጓደኛ ባለቤት ናት። እሷን ለመጠየቅ ትመጣለች በየጊዜው። ስትመጣ በዛ አማካኝነት ነው የተገናኘ ነው። ያው ከተገናኘንም ወዲህ እግዚአብሔር ይመስገን ጥሩ ህይወት፣ ጥሩ life፣ ጥሩ ጊዜ ነበረ የምንኖረው። መጀመሪያው ልጃችን 2007 ጥር 20 ላይ የተወለደው አሁን ትምህርት ቤት አንደኛ ክፍል ተማሪ ነው።
ስንት አመቱ ነው?
7 አመት አክብሮታል። ስምንተኛው የያዘ ነው።
አሁን ደግሞ ከዛ በኋላ ደግሞ በመሀል ባለው ኢኮኖሚ አንጻር እናሻሽል በሚለው አብረን ተወያይተን በቃ አብረን ተነጋግረን ቆይተናል። በዛ መሀል እግዚአብሔር ደግሞ በራሱ ጊዜ ደግሞ ጽንስ ሰጠን። በእግዚአብሔር ፍቃድ በጽንስ እየተደሰተን አብረን ቆየ ነው። ከዛ ክትትሏ እዚህ ኡራንዳ ወረዳ 2 ጤና ጣቢያው እዛ በኋላ ከመጀመሪያው ጀምራ ክትትል ያደረገችው ወደ አምስተኛው ወር ላይ ወደ ዘውዲቱ ላኩ። በአምስት ወይ ስድስተኛው ወር አልትራሳውንድ ቤተሳይዳ ተነሱ ተብላ ወረቀት ተሰጠን። ከዛ ሄዳ ተነሳች። መንታ መሆኑን ነገርን። ደስ አለን። በጣም ደስታ ተሰማን። ወደ ዘውዲቱ ተላከን። ዘውዲቱ ከዛ በኋላ ክትትሏ ዘውዲቱ ነበረ። በየጊዜው ናይ በተባለችበት ጊዜ ሁሉ ትሄዳለች። አብሬም ሄዳለሁ። ያለው ደስታ ምርጥና ምርጥ ነበረ። ያለው በመሀላችን እግዚአብሔር የሰጠው ፍሬም ልዩ ደስታ ነበረ። እህቴን ላገኝ ነው፣ ወንድሜን ላገኝ ነው እያለ በቃ ለእኛም የተሰማን ስሜት ከፍተኛ ነበር። ግን ባላሰብነው ባላቀድነው ሁኔታ በእግራችን ነው ተራምደን የወጣነው ከዚህ። እንደውም እሷ በቀጠሮ ቀን፣ ቀጠሮ ቀንም አልደረሰም። ቀጠሮ ቀንም ሳይደርስ ካመመሽ ነይ፣ አሁን ለመውለጃ አቅራቢያ ጊዜው እየተዳረሰ ስለሆነ ካመመሽ ነይ ስለተባለች እኔ ልሂድ፣ አንተ እነሱ የሚሉት ነገር ካለ እኔ ደውዬ አንተን እጠራለሁ አለች። እሺ ብዬ ወደ ኋላ ቀረሁ። ሄደች። በሄደችበት ሚያዝያ 25 ላይ ነው ሄደችው። ሚያዝያ 25 ላይ በሄደችው እኔ ወደ ኋላ ቀርቼ ሳለው እየጠበቅኳት ድምጿን እያዳመጥኩኝ እየጠበቅኩኝ ደወለችና አይ ጌትነትና ድንገተኛ ትይዛለሽ ተብያለሁ። ለምን? በቃ እንደዚህ ተብያለሁና አለችኝ። ሮጥ ብዬ እሷ የልጆችን ልብስም ለራሷም ጋቢ ምናምን አዘጋጅታ አስቀምጣለች። እሷ በፌስታል ቋጥራ ያስቀመጠችውን ይዤ በሩጫ በቃ በደስታ ነው የሄድኩት። በቃ ልትወልድ ነው፣ ልብሷን የልጆቹን ልብስ ይዤ ስለሚሄድ በቃ ልትወልድ ነው በምለው በደስታ ነው የሄድኩት። እንደጠበቅኩት ደስታ ነው። ድንገተኛ ላይ አስቀመጡት። ድንገተኛ ነው እሷ ነው ወስጄ ሻይ ቡና ምናምን ብዬ በራፍ ላይ ነፍሰ ጡሮች ድንገተኛ ላይ እዛ ላይ ቁጭ አልን። ተጠራች፣ የታለም ተባለች። አቤት ገባን። ድንገተኛው ላይ አልጋ ሰጡት። እዛን አደረን። ከዛ ካደረን በኋላ አይ ከእርግዝና ጋር ተያይዞ ግፊት አላት፣ ስለዚህ በኦፕራሲዮን መውለድ አለባት በዛን ሌሊት ነው የተባለ። እሺ ብለን ችግር የለም እኮ የታለም እያልኩኝ እያጽናናው በኦፕራሲዮን እኮ ምንም ችግር የለም፣ እከሊትም እከሊትም እንደዚህ ወልዳለች ችግር የለም በምለው እሷን እያጽናናው አድረን በ26 የሆነ መድኃኒት ጻፍ ብሎ ሰጡኝ። ማነው አምጣ ብሎ ሰጡኝ። ሰዎቹ ፈልጎ ያጡበት መድኃኒት ነበር እኔን የላኩኝ። እኔም ሞላ ከተማ ዞርኩና አላገኙም። ከዛ ተመልሼ ሄድኩ። ተመልሼ ወደ እነሱ ለመመለስ በቦሌ ሚካኤል በኩል ተመልሼ ወደ እሷ ዘውዲቱ እየተመለስኩኝ ሊያስፈርሙኝ ነው አለች። ምንድን ነው የሚያስፈርሙሽ? ምን ብሎ ነው የሚያስፈርሙሽ? አይ ልጆቹ ላይ አደጋ ከደረሰ፣ ባንቺ ላይ ከደረሰ እኛ ኃላፊነት ምን ብሎ እንዴት እኔ ደግሞ ያስገባሁት እኔ እያለሁ አንቺን ምን ብሎ ነው የሚያስፈርሙሽ? አትፈርሚ እየመጣሁ ነኝ። አንድ የእህቴ አጠገብ ነበረች። እሷ በቃ ሊያስፈርሙ ነው አንተ ድረስ ና። እኔ ታክሲ እየጠበቅኩ ነው የሚሳፈረው። በእግር ነው ግማሽ መንገድ የምችለው ምሮጠው። እሱን የዛን ዕለት ለእኔ በጣም ከባድና ጭንቅ ነበረ። ከዛ እንደዛ ደግሞ ስል የባሰ ደግሞ ተረበሽኩና እንደምን እየተሯሯጥኩ ቦሌ ሚካኤል ላይ እታችኛው አደባባዩ ትንሿ አለች። እዛች ጋር አንድ ቤተሰብ ጠራውና ወስዶኝ በሩጫ እሱም አብሮ ከኔ ጋር ገባ። ያለው ነገር አናገረ። እንደ ይሄ መድኃኒት እኮ ፈልጎ ሰው ያጣበት እሱም እንዴት ያገኛል? በየፋርማሲው ያልዞርንበት የለም። እሱም ዞሮት አገር ሁሉ የለም። ምን ያድርገው? ይሄ እኮ ከባድ ሆስፒታል ነው፣ ክትትል እዚህ ነው አድርገኝ ብሎ ዶክተሮቹን ቀጥታ አናገራቸው። በቃ እንደዛ ከሆነ እሺ ችግር የለም ምናምን አሉና እኛ ወደ ደጅ ከወጣን በኋላ እሺ ደጅ ቆዩ፣ ውጡ ውጡ፣ ደጅ ቆዩ አለ። ደጅ ወጣን። ከወጣን በኋላ ለእሷ በጆሮ ላይ በቃ አይ ላንቺ የሚሆን በቃ መድኃኒት አንዷ ተገኝታለች ምናምን አሉ። ከዛ እኔን ጠርታ ነገረች። ልቤ አረፈ። እሰይ አልኩና እሱን ደግሞ አይዞ በርታ ብሎ ለእኔ የሻይ ሰጥቶ ተመልሶ መጣ። እሱን ተመልሶ መጣ። እኔ እዛው ቀረው። ከምሽቱ በ26 ከምሽቱ 3 ሰዓት ላይ ኦፕሬሽን ክፍል ገባች። አንደኛው ፎቅ ላይ ያለው እቃም በቃ አራተኛው ፎቅ አውጡ፣ እዛ ነው የምትሆኑት ተባለን። ኦፕሬሽን ገባች። በዛ መሀል ወደ እግዚአብሔር እየጸለይኩኝ እግዚአብሔር ሆይ ምንም አታርጋት፣ በቃ እግዚአብሔር ሆይ እኛን እያልኩኝ እየጸለይኩኝ እግዚአብሔር የረዳን በሰላም ኦፕሬሽን ተደርጋ ወጣች። ልጆችን እኔ አንዱን አቅፌ አንዱን እዛ ከኔ ጋር ያለችው አንድ እህቴ ነበረች አቅፎ አራተኛው ፎቅ ወጣን። እሷን ደግሞ በአልጋ ላይ ተኝታ አራተኛው ፎቅ አንድም 412 ላይ ገብተ እሷን ቦታ አልጋ አስያዙ። እኛም እቃ እዛ ወስድ ነው በሰላም እንደዚህ ሆነን ሳለኝ ኦፕሬሽን ስለሆነች በሻይ ነው፣ ሻይ መጠጣት አለባት ተባለ። ሻይ እየጠጣ ቆየች። የሚሄደው step ሁሉ እነሱን እየጠየቅኩ ነበር የሚንቀሳቀሰው። ኦፕሬሽን ከዚህ በፊት ወይ እኔ ሆኜ ስለማላቅ ወይ የሆነ ሰው በእኔ አጠገብ ስለሆነ ስለማላቅ ማደርገው ነገር ሁሉ አጠገብ ያሉ ኦፕሬሽን የሆኑትም አሉ፣ እነሱም የሆኑት ነው የሚሆነው። ደግሞ እነሱን እየጠየቅኩ ነው። እዛ ጋር ያሉ ነርሶች የሚከታተሉት ነበር፣ እየጠየቅኩ ነው። በሁለተኛው ቀን ነው ምግብ ትብላ ያሉ። ሰላም ናት። በዛ መሀልም ነበረ IV የተተከለው፣ ምንም ነገር የለም። ከዛ በኋላ በቃ መተኛት የለባትም፣ ምግብ ከጀመረች ወዲህ መተኛት የለባትም፣ መንቀሳቀስ አለባት ስለተባለች እየተጫወተች ትንቀሳቀሳለች። ልክ እንደ ወትሮ በቃ ትጫወታለች፣ ታሳስቃለች፣ ትስቃለች። እኔን ይሄን አምጣ ትላለች፣ አመጣዋለሁ እየሮጥኩኝ። ይህን ጡት ማጠቢያ ለብ ያለ ውሃ ማምጣት እሱን አመጣለሁ። ጡጦም ግዛ ተብዬ ጡጦም ጡጥ ማለቢያም ያቺ ያለች እሷን ሮጥ ብዬ ከደጅ አመጣው። በቃ አሁን ከኦፕሬሽኗ ስለወጣች ህይወት ለኔ በቃ ታደሰ፣ ከበፊቱ ታደሰና ሁለት ልጆቹ ጋር ልዩ ደስታ ሆነ። ጓደኞችን እየደወሉ እንኳን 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 ደስ አልክ እያሉ በቃ ያጫውቱኛል። እሷም ትጫወታለች። የእሷ ጓደኞችም በእኔ እኛ አንድ ስልክ ነው፣ እቺ ስልክ ናት። አሁን ያ ስልክ ሰው ነው ያመጣልኝ። በእውነት እቺ ስልክ ናት እኛ ሁለታችን የምንጠቀመው። ከዛ ልክ ስደውል እታች ነው ያለው፣ ቆይ ወጥቼ ላገናኛችሁ እያልኩኝ እየሮጥኩ አገናኛ። ደስታው ደስታ አይደለም። እና ከአምስተኛው ቀን ከወለደች በአምስተኛው ቀን ደስታ ተነጠቅኩት። የተነጠቅኩት ብዙ ነገር ነው። ይህም ብዬ የሚገልጸው ነገር በአንደበት አይገለጽም፣ ግን ከባድ ነው። ብቻ ይህ ያለው ነገር በጣም ከባድ ነው። እኔ የተወሰድኩት ብዙ ነገር ነው፣ ብዙ ነገር ነው። እቤት ጨዋታ አጥቻለሁ። ከልጆች ጋር ከባለቤት ጋር የሚጫወተው ጨዋታ አጥቻለሁ። አሁን ከለቅሶ ሲመለስ እኔ ብዙ ነገር ነው፣ እኔ ብዙ ነገር ነው ልቤ በጣም ተሰበረኝ። የተሰበረብኝ እንዴት ነው ካላችሁኝ፣ እኔና እሷ ያለው ነገር እቺ ደሳሳ ላስቲክ በተቀለለችው ጎጆ ውስጥ እኛ ልዩ ደስታ ነው ያለን። እዚህ ውስጥ በጣም ልዩ ደስታ ነው ያለው። እኛ ኖሬ አልኖሬ፣ ቆሎ በላን፣ ዳቦ በሻይ በላን፣ ካለን ጠገበን አልጠገበን፣ እኛ ቤት ደስታ በጣም ከባድ ነበር። ደስታ ነው የተነጠቅኩት፣ እኔ ሰላም ነው የተነጠቅኩት። እውነት አሁንም እውነት በእኔ ፊት ነው የሆነው፣ ግን እውነት አይመስለኝም። በአምስተኛው ቀን ላይ ሌሊት ላይ አመማት። 10 ሰዓት ላይ ወስጄ ድንገተኛው ላይ አሳየኋት። ሰላም ናት አሉ። ያስልሻል? አዎ ትንሽ ትንሽ ያስለኛል አለች። ሳሉ ላይ አክታ አለ ወይ? አክታ አልነበረኝም አለች። እኔም ደግሞ ስላላየሁ አይ አክታ የላትም አልኩት። በዛ መሀል እኛ ሌሊት 10 ሰዓት ላይ የተነሳ ነው። እሷም ወዲያ ወዲህ እያለች እየታየች ኤክስሬ ሁሉ ተነስታለች። ነጋብን። 4 ሰዓት ላይ ኤክስሬ ውጤት ይደርሳል። በሱ ላይ ከሱ ጋር አይተን እናየዋለን። ስለዚህ አሁን ወደ ላይ ትውጣ ችግር የለም አሉ። የሆነ መድኃኒት ጻፉ። ያ መድኃኒትን ወስጄ ጋንዲ ፊት ለፊት ፋርማሲ ላይ ገዛው። እሷን አስዋጥኩት። ደግሞ ቁርስ አብረን በላን። እሷን ልጆቹ ጋር ቁጭ ብላ ልጆቹ ሙቀት ክፍል ላይ ነው ነበሩ። 5 ቀን ሲወለዱ ይጎል ነበረ። ከዛ ቁጭ ብላ ልጆቹን እያጠበች እንዲሁ በእጇ እያላበች በጡጦ እያጠጣች ነበረ። ከዛ በቃ 4 ሰዓት ገደማ ኤክስሬ ውጤትን ደርሶ ሄጄ አመጣው። የታለም ሰላም ነው አሉ። ምንድነው ሰላም ነው አሉ እኮ የታለም እንደ ሰላም ነው ካሉ ችግር የለም እኮ አለች። በእውነት በዛ መሀል በቃ አንተ ሄድና ጡጦ ማጠቢያና ጡትን ማጠቢያ ለብ ያለ ውሃ ሂድ ይዜና አለች። በዛ መሀል ጎሮሮ ይዞኛል እኮ ጌትነት፣ ጎሮሮ ይዞኛል እኮ ትለኛለች። አረ ችግር የለም አሁን ወተት አመጣልሻለሁ ብዬ ሄጄ የወተት ውሃ ማመጫው ሁለቱም ይዣታለሁ። የወተቷ ነጭ ናት፣ ነጭ ኩባያ ናት፣ ይዣታለሁ። ወደ ታች ሮጥ ብዬ ወረድኩ። የለም አሉ። ውሃውን ብቻ ወደ ላይ ለእሱ አምጥቼ አቀበልኩና እንደገና ወረድኩ። አይ አሁን አልቋል፣ ይመጣል፣ ትንሽ ጠብቅ አሉ። ቁጭ አልኩት። የዛን ጊዜ እንደ 4 ሰዓት አልፏል።
4 ሰዓት አልፎ ወደ 5 ሶስተኛ ጊዜም ሄጄ በቃ የሆነ በቃ ቁጭ አልኩት። ቁጭ አልኩና ይመጣል ስላሉ በቃ ሲመጣ ይዤ ልሂድ ብዬ ቁጭ አልኩት። ውጭ ልውጣ እንደ ውጭ ወጥቼ አፍልቼ ላምጣ አሰርቼ ላምጣ እንደ ብዬ ቁጭ ባልኩበት ጓደኛው እዛ አጠገቧ ላይ እኛ አጠገብ ላይ ብዙ የተኙት አሉ የወለዱት። እሷ በሰው አስደወለችና ጓደኛው ደውሎ አይ እንደዚህ እኮ ልጅቷን እያመመ ነው እያመማት ነው ቶሎ ና። ምን ሆነች? በሩጫ እንዲሁ ወጣው። በሩጫ ሲወጣ እሷም እንደዚህ ግድግዳው ይዛ ምን ሆና ወደ በር እየወጣች ነው። እታለም ምን ሆነሽ? አይ እንደዚህ እኮ አሞኛል አልኳት። አረ ምን ችግር አለና ምን ችግር አለ? ማስክሽን ከፍ አድርጊና እንሂድ እንሂድ አልኩና ማስኮ እንደዚህ አድርጋለች። ማስክሽን ከፍ አድርጊና እንዲህ እቅፍ አደረኩና ሊፍት ጋር መጣሁ። ከሊፍት ወደ ድንገተኛ አስገባው። ባላስገባው ይሻለን ነበር። ቱ ቱ ቱ ቱ ያ ባላስብ ነው እኔ የሚሻለው። እኔ ያ እሱ ነገር ባላስብ ነው የሚሻለው። በእጄ ነው የተበላሁት። እኔ ብበላ ይሻል ነበር። እኔ ብሞት እኮ እሷ ጀግና ነበረች። ከዛ ድንገተኛው ላይ ኦክሲጅን ቀያየሩ፣ ኦክሲጅን ቀያየሩ። እንደ ምንድን ነው አሳክም አሳይቼ አይደል እንደ ያደርኩት ምንድን ነው የተፈጠረው? እነሱን ግራ ተጋቡ። ወስዶ የነፍሰ ጡሮች ድንገተኛ ነበር። ወደ ኦክሲጅን አዋቂዎች ድንገተኛ ሮጦ አስገቡ። በጋሪው እየገቡ እውነት በቃ የሚሆነው ነገር ሁሉ እውነት አይመስለኝም። በዛ መሀል እኔን በር ላይ ከለከሉ መግባት፣ ገደቡ። ሶስት አራት ሆነው ቆሞ ገደቡ። ተናወጥኩ፣ ተረበሽኩ። በመሀል የደረሱ ሰዎች በቃ ነበሩ። የእሷ እህቷን ታናሿ ከዚህ ሙቅ ሰርታ ይዛ ሄደችው ነበሩት። አንድ ወንድሟ የእሷ ወንድሟም ነበረ። አንድ ደግሞ የኔ ጓደኛ ወደ እዛ መክስኮ ነው ያለው፣ ፌዴራል መስሪያ ቤት ነው የሚሰራው። በድንገት ደወለና ና እንደዚህ ተረብሼ ነው ያለው አልኩት። ሮጦ እሱም ደረሰ። አንድ አጎትን ደግሞ በድንገት ደረሰ። በቃ ግራ ተጋቡ። እስቲ እዩ፣ በፈጣሪ ስም እዩ፣ ገብታችሁ በእግዚአብሔር ስም እዩልኝ። እኔ መሬት ላይ እንከባለላለሁ። ከዛ እኔን አዩና ለመግባት ምናምን ስሞክር መድኃኒት ግዛ መድኃኒት ግዛ እያሉ መላክ ጀመሩ። ወረቀት እየጻፉ በሩጫ እየሄድኩ መድኃኒት በዛ መሀል ታናሽ ወንድሟ ነበረ። ሂድና ይህ መድኃኒት እስቲ ራሷን ሂድና አይተና ግባ ገብቶ በቃ ምን እንደተከሰተ እኔ አላውቅም። ተነጠቅኳት ተነጠቅኳት፣ ተበላው፣ ተከፍቼ አዝኜ አላውቅም። ተሰብሮኝ ልቤ ተሰብሮኝ አያውቅም። የሚመለስ ብዬ እንደዚህ ይመለሳል ብዬ የማስበው ነገር የለም። ለምን አሁን አልቅሼ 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 ቢሆን አልወጣልኝም፣ አይወጣልኝም። ለእኔ ሰላሜ ናት፣ ደስታዬ ናት። ከእግዚአብሔር በታች በምንም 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 ማትለካ ናት እንዲሆነች ወንድም። ከዛ በኋላ አሁን ደግሞ ልክ እሷ እንዲሆነ ሰው ሲያጽናና ምን ሲያደርግ የሚያደርግ ልብ አልተቀበለም። ለካ ሌላ ህይወት እዚህ ጋር ደግሞ አለ እግዚአብሔር የሰጠኝ። እነሱ ደግሞ እንደዚህ ይቀጥላሉ አላሰብኩም ነበር፣ ይኖራሉ ብዬ አልገመትኩም ነበር። ለካ ከለቅሶ በኋላ እነኚህ ደግሞ ሆስፒታል ላይ ተኝተዋል። ለካ ከኔ በኋላ ቤተሰብ የቀሩት ምናምን እነሱን ያንከባከቡ እዛ ዶክተሮችም አደራ እየሰጡ ነበሩ። ለካ እነሱ በህይወት አሉ። ልክ ካለቀስኩ በኋላ እነሱ አሉ። ወይኔ ፈጣሪ፣ ወይ እግዚአብሔር፣ ወይ እግዚአብሔር፣ እነኚህ ልጆች ለኔ አሳድግልኝ፣ እሺ አልሞተችም አሳድግልኝ አልኩት። በእውነት ይህን ጸሎት ነው የጸለይኩት። ከዛ ተሯሯጥኩ፣ ብቻዬን ተሯሯጥኩ፣ ብቻዬን ተሯሯጥኩ። በእውነት እቺ ወተቷ ዱቄቷ ይኸው እዚህ አካባቢ አሁን ቦሌ ሚካኤል 770 ብር ናት። ወደ ስቴዲየም አካባቢ 800 ብር ናት። 770 ብር ናት። ልክ ዱቄቶ እውነት አለቀ። አሁን ሀዘኑ በዛብኝ። ሀዘኑ አንድ እንዴት ነው በዛብኝ? የእሷ መልካም መዓዛ ነበር። መልካም ከውጭ ሲገባ መልካም መዓዛ ነበር። አጣው። ከልጁ ጋር የምትጫወተው ጨዋታ ልዩ ነው። ከኔ ጋር የምትጫወተው ጨዋታ ልዩ ነው። በጣም በቃ እሱ በአእምሮ ላይ እየመጣ መረበሽ ጀመረ። እሱ ከሱ ውጪ ይሄን ደግሞ ተጨማሪ ሌላ ነገር ሆነ። ያን ደግሞ መግዣ ደግሞ እያጣው መጣው። በየ3 ቀን ይችን ገዛለሁ። እነሱ ደግሞ የእግዚአብሔር ፍቃድ ሆኖ እየጨመሩ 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 እየመጡ ነው። ማለት መጀመሪያ ከሆስፒታል እኔ ሳወጣቸው እቺ 5 ቀን 6 ቀን ትቆይ ነበር። አሁን ቀስ እያለች ከፍ እያሉ በቃ ዱቄቷን እየጨመርኩ ሲሄዳ 4 ቀን 5 ቀን ማነው 3 ቀን መጣች። እንዴ ዱቄቷን በዛች ላይ አለቀች ጣሳው ላይ። እነሱም እንዴ አክስቴ ናት እቺ እቴ አቤት ዱቄቱን ምን አድርጋችሁ ነው እንዴ? እውነት እየበጠበጠን እኮ ነው።
አይ ለአዋቂ እኮ አይጠቀምም አትጠቀምም። በእውነት እንደዛ ነው። ለካ እነሱን እየረበሽኩ ነው፣ እኔ አላወኩም። ለራሴ ለካ ተረብሽ ደጅ ወጥቼ ሲገባ ልጁ ነው አዘኔ። ለምን እዛ ሳልገባ ነው የምትቀበለኝ? ማታ ውጪ እኔ እግዚአብሔር በሚያውቀው ማታ እኔ አንድ ሰዓት ደጅ ቆይቼ አላውቅም። እስከ እሷ ጋር ከተገናኘው ወዲህ የሆነ ቦታ ከወጣውም እንደዚህ አይነት እኔ በቃ ሰከንድ ውስጥ ሳትደውል፣ እዚህ ግቢ ውስጥ አሉ፣ ሳትደውል በቃ የት ሆንክ፣ ምን ሆንክ፣ ቡና እንደዚህ በቃ እሱ ለብቻ ይሰማኛል። ልጄን ደግሞ እንዴት ላጽናና፣ እንዴት አድርጌ ላሳምነው? ለራሴ ማመን ያቃተው ሰውዬ ይሄን ህፃን ልጅ እንዴት ላሳምነው? ከባድ ሆነ እና አሁን እኔ በዚህ ህይወት ውስጥ ሁኜ እነኚህ ልጆች እግዚአብሔር እንግዲህ እንዲያሳድግልኝ በጸሎትም በምንም እባካችሁ በእውነት እንደማጥሎኝ አምናለሁ። በእግዚአብሔር ስም፣ በእግዚአብሔር ስም እነኚህ ልጆች በኢታለም ቦታ ለእኔ ይደጉልኝ። ኢታለም አልሞተችም፣ ግን ውስጡ ከባድ ነው። እኔም ውስጥ አውጥቼ በደንብ ካወራው የሚደሰት ክፉ ስልጣናት ይደሰታሉ። እኔ ከውስጥ እንዲሁ ምርር ብዬ በቃ ብዙ እግዚአብሔር የሰጡ አባቶች በጣም ነው ያጽናኑኝ። በጣም በ Bible አስተማሩኝ። መሆን ያለብኝ መስመር እንደዚህ ነው ብሎ በደንብ ነው የነገሩኝ። ስለዚህ አላስደስትም። እኔ አሁን መሆን የምፈልገው እነኚህ ልጆች እኔ ተሟምቼ እንወስዳለን ያሉት አሉ፣ አልሰጥም። ከነሱ ጋር እዚህ እንደፈለግኩ ሆናለሁ። እኔ ሌላ ነገር እንዲመቻመችም አልፈልግም። እኔ እነኚህ ልጆች ህይወቱ ይቀጥልልኝ፣ እቺ ዱቄቷ ኖሮ እነኚህ ልጆች ህይወቱ ይቀጥልልኝ። ሌላ ነገር እኔ አልፈልግም። በእግዚአብሔር ስም በእውነት የእነኚህ ልጆች ህይወቱ ከቀጠለ ለእኔ እሷ አልሞተችም። ይሄ ልጅም እናቷን አላጣ አለችው፣ አልጠየቀኝም። ግን እኔ አሁን እስካሁን ዝም ብሎታል። ቀብር ቦታ ወስጄ ሳሳየው በታች በኩል በር አለው ወይ ነው ያለው። እንግዲህ ከባድ ጠያቂ ልጅ ነው። ከማይጠይቀው ነገር የለም። ከዛ በኋላ እኔ ጠይቆኝ አያውቅም። አንድ ነገር አሁን ጠይቆኝ አያውቅም። ምን ውስጥ እንዳለው እኔ አላውቅም። ትምህርት ቤት ዝም ብዬ ወደ 10 ቀን ምናምን ቀርቶት ነበረ። ይሂድ ሰው ምናምን ትምህርት ለምን ይቀራል ይሂድ አለው። መሄድ ጀምሮታል። ግን ጠያቂ ልጅ ነበር። ምንም እኔን ጠይቆኝ አያውቅም። አሁን ዝም ብሎታል። እኔ ብዙ ሀዘን ነው የደረሰብኝ። እኔ እሷ በመጥፋቱ በጣም ነው የተጎዳሁት። እኔ ፍቅር አጣሁ፣ እኔ ሰላም አጣሁ፣ እኔ ደስታ አጣሁ። በእናታችሁ እኔ ግን ከበዛ መሀል እነኚህ ልጆች እሺ ይደጉልኝ። በእውነት አላለቅስም ብዬ በጣም ማልቀስ አልፈልግም። ለምን የሚደሰት አካል ሊኖር ይችላል። ክፉ ስልጣናት የተለበሱ በሰው ነው የሚዋጋ ሊኖር ይችላል። አለ ደግሞ አውቀዋለሁ። ስለዚህ እነኚህ ልጆች እንዲያድጉ ነው የምፈልገው። እኔ ሌላ ነገር አልፈልግም። እግዚአብሔር የእነኚህ ልጆች ህይወት ቢያስተካክል እኔ ያው ገጠር ላይ እናቴ ጋር ተመልሼም እዛ ጋር እንደፈለኩ መኖር እችላለሁ። ግን የእነኚህ ልጆችን እዛ ጋር ሄዱ ዱቄትም የለም አሰብኩ። ንፋስ ላይ ይዤ ገጠር ለመግባትም አሰብኩ። አይሆንም፣ ታጣለህ፣ አትቾክል፣ ታጣለህ ነው የተባልኩት። ተው መንገድ ወጥቼ አልለምንም አላረግም በእውነት ብያለሁ። እና እግዚአብሔር ያው አንድ መጨረሻ ላይ በጣም በጨለመብኝ ጊዜ ላይ አንድ ልጅ ደረሰና እንዲሁ በስልክ እንዲሁ እንደዚህም አይደለም በስልኩ ምናምን ቀራረጸ። አይዞ ባለቀበት ነው እግዚአብሔር ልኮኝ ከሆነ እኔ አላውቅም። ማታም ተጨንቄ ነው ያደርኩት፣ ጠዋትም ተጨንቄ ነው ያለሁት። 4 ሰዓት ላይ አካባቢ ደወለና የሆነ የጓደኛ ሚስት ነበረች፣ እንደዚህ አይነት ልጅ አለ እንዴ። እኔ ተውት፣ እኔ እውነት አይመስለኝም። ሰው እንዴት አድርጎ እኔን ይረዳኛል? እኔ ራሴን ያልቻልኩት እኔ እንዴት ትላንትና እንደዚህ አልነበርኩም። ቀን ስራ ሰርተን ቢሆን እኛ ጠግበን ነው የምንበላው። ደስታ አለ፣ ሰላም አለ። እኔ ሁሉን ነገር የተነሳብኝ ሰውዬው እንዴት አድርጎ ተው ይቅርብኝ አልኩት። በግድ ጎትታ አመጣች አነሳ። ከዛ በኋላ እግዚአብሔር ይመስገን ይኸው ዱቄት እዚህ ዱቄት አሁን ተንበሽብሾ ነው ያለው። ዱቄት እኔ አላጣም፣ እግዚአብሔር ይመስገን። ግን አደራ በእነኚህ ልጆች ጎን ላይ በእግዚአብሔር ስም እናንተ በምትቆሙት መንገድ ቆሙ። እግዚአብሔር ከኔ ጋር ደግሞ እንዲሆን ጸልዩ። በእውነት ከውስጥ የማይወጣ ስብራት ነው የገባብኝ። ስለዚህ ይሄ ነው የምላችሁ ወንድሞቼ፣ ሌላ የምለው ነገር የለም።
ስንት አመቱ ነው የመጀመሪያ ልጃችሁ?
7 ጨርሶ ስምንተኛ 7 ጥር ላይ አከብሮታል። ስምንተኛ እየሄደ ነው።
አሁን ጠይቆ አያውቅም። ምንም ሲመጣ ምንም አይልም።
ምንም እኔ ጠያቂ ልጅ ነበር። ምንም ጠይቆ አሁን ዝም ብሎታል። ምንም ነገር ጠይቆ አናግሮ አይጠይቅም። በቃ ዝም ነው ያለው። ሙሴ እንደዚህ እንደዚህ ሆን ሲባል እሺ ነው የሚለኝ እንጂ ምንም ነገር አይጠይቀኝም። በቃ ዝም ብሎታል።
ገብቶት ይሆን እንዴ?
ገብቶት ይሆን? ተረድቶ ይሆን?
ገብቶት ይሆን? እኔ አላውቅም። በቃ ጠይቆኝ አያውቅም። የት ሄደችም አላለኝም። የት ሄደችም አላለኝም። ከትምህርት ቤት ሲመጣ ደጅ ቆማ ነው የምትጠብቀው። እኔ ካለው ሂድ ጌትነት ሂድ ነው የምትለው። ሄጄ እኔ ከደጅ ነው ይዤ የሚመጣው። ትምህርት ቤቱ እዚህ ቅርብ ስለሆነች ስንወስድ ከምግቡ ጋር ምናምን ስለሚከብድ ግል ትምህርት ቤት ላይ ነው ነበር የሚማረው። ወስደን እኔ አደርሰዋለሁ። ስመጣ ደግሞ ከጓደኞች ጋር ይመጣ ነበር። እና ያለው ነገር ወንድሞች ተውት ተውት፣ ቅድም እንደነገርኳችሁ ተውት። ብሶቴ ከባድ ነው፣ ግን ለእግዚአብሔር ቀላል እንደሆነ አውቃለሁ። እኔ ልብ የተሰበርኩ ሰው ነኝ እና እሱ ያለው ይሁን። በእኔ ህይወት እኔ የማውቀው ነገር የለም አንዳች ነገር። የማመልከውም እሱ ነው።
ይህ ቤት በኪራይ ነው ያላችሁት?
በኪራይ አይደለም፣ ይሄ በጋራ ነው። እኛ ሰርተን በጋራ ነው። ይሄ ውጭ ልጆችን ብርድ እንዳይመታው ነው። ይሄ ላስቲክ ነው። ይሄን አሁን ኮምፖርሳቶ ቅርብ ጊዜ ነው አሁን ነው ያቆምነው። ላስቲክ በውጭ ታስሮ ልጆችን ብርድ መንታ መሆኑን ሰምተናል። መንታ መሆኑን ስለሰማን በውስጥ በኩል ኮምፖርሳቶ አምድ ላይ ነው እኔ ነው ያቆምኩት።
ቀድማችሁ
እሷ በህይወት ያለች ነው ይሄንን እኔ ያስቆመችኝ። በውጭ በኩል ላስቲክ እንደዚህ ተጠቅልሏል። ህጻናት ብርድ እዚህ ከገባ ነው ወዲህ ያ ህፃኑ ልጅ ከክፍለ ሀገር ተወልዶ ነው፣ የመጀመሪያ ልጅ ክፍለ ሀገር ነው የሚወለደው። በእኛ ባህል ክፍለ ሀገር ተወልዶ ነው ወደዚህ የመጣው። የዛን ጊዜ ከራይ ነበረን። በቃ ብርዱ ምንም ምንም በቃ እኛ አልመረጥንም። አሁን ደግሞ እንደዚህ መሆን አለበት ሲባል 4,000 ብር ከሰውየው ጋር ተጽፎ አጽፌ ተቀበልኩት። ህንፃ መሳሪያው እዚች ጋር ቅርብ ነው ያለው።
በዱቤ?
በዱቤ ነው ወሰድኩት። እግዚአብሔር በሚያውቀው ምንም እኔ እሷ የለችም ብዬ ከእሷ ጋር ተነጋግረን ነው ወሰድኩት።
ብርድ እንዳይመታቸው ነው።
ብርድ ልጆችን እንዳይመጣችሁ ያው የሚመጣ ጎረቤት ሁሉ እግዚአብሔር ያው የባረካችሁት በዛ ራሳቸው ሀብት የሚንቀሳቀሱት የእኛ ኑሮ በቃ እንደቀላል ይሄ እንዴት በዚህ ውስጥ ህፃን ተወልዶ እንዴት ሊሆን ነው ሲባል ውስጥና እሷና እግዚአብሔር ነው የሚያውቀው። ግን ተነጋገር ነው ኮምቦርሳቶ ይቁማል። እሺ በቃ አምጥቼ አቆምኩት። እኛ ናፍቆታችን እሷ ወልዳ ወደ ቤት እንድትመጣ ብቻ ነበር። እንደ ነገር በሉ ይኸው ገንፎም ተሰርቶ ይኸው እዚህ ጋር አጥሚትም እዚህ ጋር ነው ያለው። ማንኛው ነገር ቅቤም የመጣው ከገጠር የመጣል የኔ እናትም የእርሳቸው እናትም የላኩት እኔ ራሴ ነው እጄ ከገጠር ይዤ የመጣሁት።
ለእሷ ተብሎ የነበረው ገንፎ።
ያው ሁሉም ነገር እዚህ ነው ያለው። አሁን ላወጣ እችላለሁ። ሁሉም ነገር እዚህ ነው ያለው። ቀደም ብለን እኛ በራሳችን የተዘጋጀ ነው። ሁሉም ነገር እዚች ጋር ነው ያለው። ላወጣ እችላለሁ። እና አልጠበቅኩም፣ እኔ አልጠበቅኩም። ይሄ ለካ እሷ መሄዱ ብቻ አይደለም፣ ለካ ብዙ ነገር ነው አጣሁት። ደስታም አጥቻለሁ፣ ሰላምም አጥቻለሁ፣ ፍቅርም አጥቻለሁ። ተውት።
አይዞ።
ተውት፣ ይቅር።
አይዞ አይዞ፣ በርታ፣ እግዚአብሔር ያበርታ። አሁን ስንት ጊዜው ናቸው ማለት ነው?
በ26 ሲወለዱ ዛሬ ስንት ማለት ነው?
ምን 26 ላይ?
ሚያዝያ 26 ላይ ነው የተወለዱት።
ገና እኮ ወር አልሆናቸው።
አልሞላላቸውም፣ ወር አልሞላላቸውም፣ ወር አልሞላላቸውም። እኔ ብቻዬን የለፋሁት ወደ 20 ቀን ምናምን 20 ምናምን ቀን ያችን ዱቄት በቃ ከለቅሶ ልክ እንደተነሳው ያው ሰዎች ምናምንም አይዞህ በርታ እያሉ የሰጡበት እግዚአብሔር ይረዳኛል መቼም በቃ ምንም አልሆንም እያልኩኝ ለካ ሁኔታው እያየሁ በቃ የእነሱ ህይወቱ መቀጠሉና እሱም በማጣቱ ሌላ ስብራት ነው። ያ ልጁም ሌላ በቃ እሱም ማሳመንም እና ወተት መግዣ እያጣው ሲመጣ ነው ተስፋ ያስቆረጠኝ። ጥዬ እንደውም ጥዬ ጥዬ እንደውም ልጥፋም ብዬ አስቤያለሁ። ብዙ ሰው ብዙ መካሪ ብዙ አሉ፣ ብዙ ገሳጭ አሉ። በቃ እኔ ሌላ ነገር ካሰብኩ ወዲያው በቃ ምን እንደሚልካቸው አላውቅም። መጥቶ በቃ ይነግሩኛል። እንደዚህ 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 አንተ ልጆች እንደዚህ ነው። ከሞትኩ መሞት የሚገባው እኔ ነበርኩ። እኔ ነኝ። ብዙ ታምሜያለሁ፣ በጣም ታምሜያለሁ። በጣም በታመምኩ ጊዜም እኔ ጋር ለፍታለች፣ እስከ ገጠርም ሄዳለች እኔን ይዛ እና እግዚአብሔር ደግሞ በቸርነቱ እኔን አነሳኝ። እሷ ደግሞ በዚህ ሁኔታ ውስጥ መሄዷ ሀዘን ሀዘን ሆነ በቃ ወንድሞቼ።
ስማቸውን ማን ማን አልከው?
ስማቸው ታላቋ ዲያና፣ ታናሿ ዲያርሶላ።
ማን ያወጣላቸው?
አጎቴ ነው ያወጣልን። እሷም አብራ ቁጭ ብላ ከኛ ጋር የዛ ዕለት እሑድ፣ እሷ በሰኞ ነው ይሄ ነገር የተከሰተው። እኛ እሑድ ቁጭ ብለን የልደት ካርድ ከወሳኝ ኩነት ወረቀት ሲሰጠን የኔ አጎት እዛ ደርሶ ነበረ። ከሱ ጋር እሷም ያለች ቁጭ ብለን አንድ ላይ ነበረ ያወጣነው ቁጭ ብለን። ከዛ ደግሞ እሷ አንደኛቷን አሚና እቤት ብለን እንጠራለን አለች። አንደኛው ደግሞ ልጁ ደግሞ ታላቅ ልጁ ነበረ። በቃ እቤት ሄደን እንሰይማለን፣ የቤት ስም እቤት ሄደን እንሰይማለን እየተባባልን ነበረ ከእሷ ጋር። አሁን ግን እሷ አፈር በላች፣ እኔ አፈር ያብላኝ ፈጣሪ እና እና አንደኛቷ ዲያና፣ አንደኛቷ ዲያርሶላ ነው።
አይዞህ።
እና ዲያርሶላ ማለት የእግዚአብሔር ፍሬያማ እና ምሕረት የበዛላት እንደዛ ነው ትርጉም የነገረኝ።
ዲያርሶላ ምን ማለት ነው? አይዞህ። አሁን ከዛ በኋላ ያንተ ጉዳይ ትንሽ ከተሰማ በኋላ የሚደውሉልህ ሰዎች አሉ፣ ይጠይቁሃል?
እግዚአብሔር ይስጣቸው። ይኸው ልብስም እንደዚህ ዳይፐርም እንደዚህ አልነበራቸውም፣ ወተትም አልነበረም፣ በእውነት አልነበረም። ቂጡ ላይ እንደዚች ይሄ ሙሉ ነው ያለው። ይሄም ሰው ነው ያመጣው። ያው እንደዚች ቅጥ ላይ ነበረች። እናትም እሷን እየለመነች ነው። ስጋዋ ስለሆንኩኝ ጥላ ለመሄድ ከብዷት ነው እንጂ ቤትም እያለች ነው። ግን እኔ ምን ላድርግ? እኔ አልቻልኩም። ማስበው ብዙ ነገር ነው፣ ማድረግ አልችልም። እኔ ማስበው ነገር አሁን እነኚህ ልጆች ሞግዚት ተቀጥሮ ቢያንከባከብላቸው፣ ቢያጸዳቸው፣ ቢያጥባቸው፣ ቢከታተሉ ጤንነታቸው ምንም ነገር ቢከታተሉ፣ አሁን እኔ ቢታመሙ በዚህ ሁኔታ ሆኜ እነሱ ቢታመሙ ከተጎዱ በኋላ ላደርሳቸው ነው ማለት አላውቅም፣ በእውነት አላውቅም። እና አልችልማ እኔ ያልሆነው ነገር ይሄን የራሴም ህይወትም ስለማላውቀው የእነሱንም የኔንም የዛ ልጅንም ለፈጣሪ ጥዬ ዝም ብዬ ነው እየኖርኩ ነኝ። ወደ እግዚአብሔር ጥዬ ዝም ብዬ እየኖርኩ ነኝ። አላውቅም፣ ነገው ምን ይሆናል አላውቅም።
አይዞህ።
የዛሬውን ያቆየኝ ቸሩ መድኃኔዓለም የነገውን በሱ እሻገራለሁ ብዬ ነው ማስበው። መቼም ከደረሰብኝ የነገው አይበልጥብኝም። ከነኚህ ልጆች እግዚአብሔር እነኚህ ልጆችን ያሳድገኛል። ይሄን እና complete ልብሶችን በእንደዚህ አይነት ያለው ሁለት ተመሳሳይ የሆኑ ሁለቱን ገዝቻለሁ።
ይሁን ችግር
ቀደም ብላ እኛ ገዝተን እኛ አቅማችን እኛ ስለምናውቅ እኔ የሆነ ቀን ሰራተኛ ነኝ። አየር ሳገኘው ቀደም ብዬ ነው ሁለቱን ገዝቼ ያስቀመጥኩት። እሷ አዘጋጅታ የራሷን ቢጃማዎችን አዘጋጅታ ጋቢውን ምኑም አዘጋጅታ ጌትነት እንደዚህ ያዘጋጀቱ አለ ይዜና ስባል ነው የዛ ዕለት እኔ በ25 ይዤ የሄድኩት።
እንግዲህ ምንም ቃል የለንም። Like ይሄንን ነገር በአንተ ቦታ ሆኖ ይሄንን ነገር ለማየት ያማል ገና በማሰብ ደረጃ ማለት ነው። ግን ትልቁ ነገር እግዚአብሔር ያጽናህ።
እኔ እሷ ብኖር እኮ ለእኔ ሁሉም ነገር አለ። እኛ እኔ እኮ ፈጣሪም በር እግዚአብሔርም ይከፍትልኛል። እኔ አመጣዋለሁ። በእውነት የሚሰራ ሰው ነው። በመሀል ታምሜ አቁሜ ቢሆንም በዛ መሀልም አልተቸገርንም። በእውነት እሷ ደግሞ ወጥታ መስራት ጀመረች። በዛ መሀል እግዚአብሔር እኔን ፈወሰ። ደግሞ መስራት ቀጠልኩ። አልነበረም እንዲህ አይነት ችግር አልነበረም። ደርሶን አያውቅም። ደግሞ ከእሷ ጋር ቢሆን እኮ ይሄ ለእኔ ቀላል ነው፣ ከባድ አይደለም። አውቃለሁ፣ በጣም ቀላል ነው። ታበርተኛለች፣ ትመክረኛለች፣ ትገስጸኝ፣ ጌትነት እንደዚህ እንደዚህ በቃ ይሄ እኮ ቀላል ነው፣ በእንደዚህ እንወጣለን ትላለች። ለእኔ የሆነ ነገር በቃ ጌትነት ይሄ እኮ ቀላል ነው፣ እንደዛ አድርገን በቃ እንግዳ እንኳን ቢመጣ እኮ የምንጨነቅ ሰዎች ነበር። እንግዳ ሲመጣ እንዴት እናድርግ? ጌትነት እንደዚህ እንደዚህ እናደርጋለን ካልኩኝ እኔ አሁን እሷ ኖራ እንደዚህ ብትል እኔ እኮ እንደዚህ አልረበሽም፣ አልጨነቅም። ብቻዬን ስለሆንኩ ነው የከበደኝ መሰለኝ።
አይዞህ፣ እግዚአብሔር ጥሎ አይጥልም፣ ታሪክ ይቀይራል። አንተን እግዚአብሔር ያበርታ። በቤተሰባችሁ መሀል ሀዘን የሀዘን መጨረሻ ያድርግላችሁ። አንዳንድ ጊዜ ነገሮችን ትንሽ ፈቅ ብሎ ማሰብ ይጠይቃል። እንዳለስ ቢሆኑ ያጣሃቸው ሌላ ነገር ነው አይደል?
አሁን እንደዛ ነው ያጽናኑኝ ጓደኞችም ሰዎችም እውነት።
ስለዚህ እነዚህ ልጆች አሉልህ፣ መንታ ልጆች አሉ። መጀመሪያ የነበራችሁ ወንድ ልጅ ነው፣ እግዚአብሔር አልፈቀደም። እሷን ብትሄድ እንግዲህ መልኳን አደለ አምሳሏን ተክታ ሁለት አድርጋለህ። ሶስት ልጆች አሉ እና ያለፈችው እንግዲህ መበርታት አለብህ አንተ በጣም። እግዚአብሔር መጨረሻችሁን ያሳምረው፣ የልጆችህን ያሳድግልህ። እንደዚህ አክስቶችህንም ደግሞ ያገዙህንም ሰዎች ያው እግዚአብሔር ይስጣቸው። ግን እንደው አንተ መጨረሻ ላይ የማመሰግነውም ሰው አለ የምትለው፣ ሌላም ደግሞ ሰውም እንዲያግዝህ የምትፈልገውም ነገር ካለ ካሜራም ስላለ የምትፈልገውን ነገር ካሜራ እያየህ ንገራቸው እስቲ።
ቦታውም ሩቅ ነው ብሏችኋል። እኛ ለኑሮ ችግር ነው የገባነው። በእውነት እዛ አዲስ አበባ ላይ ረጅም ጊዜ መሀል ከተማ ላይ ኖር ያለው ነገር በጣም ሁኔታው እየከበደ ሲመጣ ነው ወደዚህ የመጣ ነው።
እና እናንተ መንገድ ሩቅ፣ ይህን ሩቅ መንገድ ተጉዟችሁ የኔን ደግሞ ልብ ስብራትን እንዲሁ ልታዳምጡ ስለመጣችሁ የሰማይ አምላክ እግዚአብሔር ይባርካችሁ። በእውነት ይህን ደግሞ የምትከታተሉት ሁሉ እና የምለው ነገር የለም። አንደበት በእውነት ቃላት ያጥሩኛል። የሰማይ አምላክ እግዚአብሔር ይባርካችሁ። በጎን የምትቆሙ የቆማችሁት፣ ልጆች ሕይወት ይቀጥላል ብላችሁ ተስፋ የሰጣችሁት ሁሉ በእውነት ባላሰባችሁት መንገድ የሰማይ አምላክ ለእናንተ ያስብላችሁ። አሁንም ቢሆንም በጸሎትም በምንም እርዱኝ። እነኚህ ልጆች ነገ በእሷ ቦታ እንዲተኩ ይፈልጋሉ። እሷን እንደ እሷ አድርጌ ላያቸው ይፈልጋሉ። እና የሰማይ አምላክ ከእናንተ ጋርም ከኔ ጋርም ይሁን፣ ጸልዩ። እወዳችኋለሁ ሁላችሁም። በእውነት ትላንት ምን አይነት ህይወት እንዳለው ያውቁታል ጎረቤቶችን። እግዚአብሔር ይባርካቸው። እኔም አላሳፈሩኝም። ትላንት ለቅሶ ብዙ ጊዜ ቢሆንም በእውነት በእውነት እዚህ እነሱ እንዲህ ወዲያ ወዲህ ሲያንከባክቡና ጎረቤቶች በጣም እወዳቸዋለሁ፣ በጣም ይወዱኛል። እግዚአብሔር ይባርካቸው። እነሱ እንደዚህ ውር ውር ሲሉ በቃ ለእኔ ብዙ በቃ ለእሷ ብቻ እያለቀስኩ ነበረ። አሁን እነሱም በቃ ሰው ናቸው፣ እውነት ነው፣ ወደ ቤት መግባት አለባቸው። ሲገቡ አሁን ለተለየ ሌላ ሀዘን ለእኔ ተከሰተብኝ። ይህም እነኚህ ልጆች ናቸው። ይህም እነኚህ ልጆች ናቸው። እሷን በማጣት ነው የእሷ መዓዛ ጠፍ በቃ እኛ እንደዚህ ሆነ። የልጄም በቃ ከባድ ነገር ነው፣ ከባድ ነገር ነው። ግን በዛ መሀልም እግዚአብሔር ኃያል ነው። በእውነት አምናለሁ፣ በማመልከው አምላክ አምናለሁ። ትላንት እኔም ከህመም ያዳነኝ አምላክ አምናለሁ። ብዙ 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 በቃ አልኩ፣ ብዙ አለቀስኩ፣ ብዙ በቃ ሆንኩ፣ አልሆነልኝም። የእግዚአብሔር ፍቃድ ሆነ። ምንም ማድረግ አልችልም። አበርቱልኝ። በጎን ስለሆናችሁኝ፣ ስለጠየቃችሁኝ፣ ስለተከታተላችሁኝ አመሰግናለሁ። እግዚአብሔር ይባርካችሁ።
አሜን አሜን። ክብረት ይስጥልን። ልጆችን ይባርክልህ። ትበዛላችሁ ገና። እንደው ማለት የሚፈልጉት ነገር አለ እንዴ ማዘር?
Nuuni koyro hayquwa naagidoogee a. Odikke.
ሞት እየተጠባበቀ ነበረው እሱን ነበረ።
Ha biittan hagan de'iiddi daruwa sakettidi
እዚህ ሀገር እያለ ብዙ ታሞ
nuuyyo odikke giidi 5 agina gakkanaashin qosidi hagan harggiis.
ለእኛ ላለመናገር ደብቆ 5 ወር ቆይቶታል።
5 agina harggiiddi mule tohuwa shiba gididi hagee tohoy ha'i hemettiyagee hemettenna, mule tohoy shiba gidin qashettiis.
5 ወር ሲታመመው 5 ወርም እግሩ ሽባ ሆኖ ቁጭ ብሎታል።
Sheeshshawu kare kiyenna.
ሽንት ወደ ውጭ አይወጣም።
Soo gelenna.
አይገባም፣ አይወጣም።
በቃ uttidosan harggiiddi de'ees.
እንደተቀመጠ እየታመመ ነበር።
Macarashiyan 5 agina gidin awu harggee kabbadin hayqo sintti simmiichchidi
መጨረሻው ላይ ህመሙ ከከበደው በኋላ ወደ ሞት ከተሸጋገረ በኋላ
aayyiyonne tananne gakkidi nuuyyo taayyo Godaa woossite, tana haayidi ayfiyankka be'ite giidi nuna na'aa bexalay bexam dosees. Tankka qassi koyro aayee kushiyan diccaas.
ልክ እንደዛ መጨረሻው ከደረሰ በኋላ እናቷና እኔን ደርሳችሁ ለእኔ ጸልዩ ኑ ብሎ ጠራ። ደግሞ በጣም ነው እኛን የሚወደን። እኔን ደግሞ እነሱ ቤት ጋር በእነሱ እናት እጅ ነው ያደግኩት።
Aayyiya taayyo bayratiyaro, aayyiya taayyo bayriyo.
የእሱ እናት ለእኔ ታላቄ ናት።
Azinaa soo baydda tana ekka baada ba son dichchaasu.
ወደ አሁን እኛ ቤት ስትመጣ የኔ እናት እሷን ይዛ አምጥታ ነው እኛ ቤት ያሳደገችው።
Hegaappe denddidaagan tana ekkada yaasu.
አሁን በራሷ ትዳር አግብታ ቆይታ ነው ያለ፣ በራሷ ትዳር ልጆቹን አድርሳ እንደዛ ነው ያለችው እንጂ በፊቱ ነው እየነገረች ያለችው። ከዛ የተነሳ እኔን ይዛ ነው የመጣችው ወደ እኔ ስትመጣ።
Yiidi hagan keettan keehin yeekkida.
እዚህ ቤት በጣም አለቀስን ነው።
Kattaa meennay 9 saate gakkanaashin binqqiriiridi yeekkida.
ምግብ ሳንበላ እስከ 9 ሰዓት እያለቀሰን ጸለይን ነው።
Hagan nerkka hayqqiyogaappe gaxare hindda gaxariyan woossana yaagida.
እዚህ ብቻ ከምትሞት እንሂድ፣ ወደ ገጠር እንውሰድ አሉኝ፣ ለመኑ።
Gaxariyan biidi yeekkiiddinne woossishinne yeekkishinne woossishin Goday a gediya birshshiis.
ገጠር ከወሰድን በኋላ እያለቀስን እየጸለይን እያለቀስን እየጸለይን እግዚአብሔር እግር ፈቶታል።
Ha"i birshshettidi yiidi qassi oosuwa doommiis gin Xoossaa daruwa galatida.
መጥቶ ደግሞ ተመልሶ መጥቶ እንደዚሁ እግሩ ተፈቶ ስራ ሲጀምር እግዚአብሔር አመስግነናል።
Yaati simmin michchiya Itaalema qassi shahaaraasu, abbe laafa gidaasu yaagidi odin misgaanawu yaana yaagidi daruwa ufayttida.
እህታችን እታለም ነፍሰ ጡር ሆናለች ሲባል በቃ ከመጠን በላይ ተደሰት ነው። ለምስጋና ለመምጣት እየተዘጋጀን ነበር።
Hegaappe denddaagan yelaasu gin qassi siyidi daruwa qassi ufayttida.
ከዛ በኋላ ወልዳለች ተብሎ ሲነገረን በጣም ተደሰትን።
A yelidoogaa taani siyidoogee
እሷ የወለደችው እኔ የሰማሁት
hilimiya be'aas qammi aymuwan.
በህልም አየሁት።
Hilimiya be'idoogan hilimiya ta be'iyoogee lo'enna hilimiya be'aas.
የማያምር ህልም ነው አየሁት።
Woxxaydda aayeekko he gallassi saynyo gallassi wotta kanchchiyan ta diyo dereppe aayeekko gakkaas.
እኔ ከምኖርበት ሀገር በሩጫ ወደ እኔ እናቴ ጋር ደረስኩት።
Yaada aayyiyo woossaa aybissi hakkay tanaakkonne woossa ta hilimiya iitaa be'ido gishshawu taani keehin yayyada yaas gaada i keettan yeekkada woossada kiyaas.
ምን እንደሚሆን አላውቅም። ጸልይ ጸልይ ጸልይ፣ በደንብ ጸልይ። ያየሁት ህልም ጥሩ አይደለም
Yaagada aayeera issippe yeekkidi woossida.
ብዬ ከማዘር ጋር አንድ ላይ ቁጭ ብዬ አልቅሰን ጸለይን።
Ta woossaydda de'ishiinikka
እኔ እየጸለይኩ ሳለሁ
makinay gibbiya geliyaagaa tana bessi aggiis.
መኪናው ግቢ ውስጥ ሲገባ አየሁ።
Danaggaxada aggada azzanaydda ta soo ba aggaas.
ደነገጥኩና ደንግጬ ተደናግጬ ወጥቼ ወደ ቤት ሄድኩ።
Baada ta soo biron yaanada ta soo gakkennan de'aydda taagaa akkabaabiya ta gakkaydda diishin
እቤት ደርሼ የኔ አካባቢ ወደ ቤት ሳልገባ አካባቢ ደርሼ ሳለሁ
taayyo ishay silkkiya dawaliis.
የኔ ወንድም የእሷ ወንድም ስልክ ለእሷ ደወለላት።
Ne michcheekko woxxada bayreekko eesuwan gakka yaagiis.
ታላቅ እህቷ ጋር ቶሎ በሩጫ ድረሽ ተባልኩ።
Aybee metoy yaagaas.
አይ ምንድነው ችግሩ?
Itaalema shemppaasu yaagiis.
ኢታለም አርፋለች።
ኧረ በኢየሱስ ስም Itaalema waana shemppay ha'i payya gin
ኧረ በጌታ ስም ኢታለም እንዴት ታርፋለች? አሁን እኮ ሰላም ሆኖ ሰምቻለሁ
Yaagada woxxaydda gakkin yohoy hagaa gidi aggiis.
እያልኩኝ በሩጫ ስደርስ ይሄ ሁኔታው እንደዚህ ሆነ።
Ha'i guutta ta naati ta simmi naata yelaas ta naati guutta usuppunatikka tamaariyaageeta ta naati ha'i gastta gidiyo gishshawu
የኔ ልጆቹ ስድስት ልጆችን ወልጃለሁ። ስድስቶቹም ትልልቆቹ ስለሆኑ
Taayyo qassi kaallo na'aykka bayra na'aykka qassi maccaasiyo ekkidoora ta gonniyan son tanaara diyo gishshawu
ታላቁም ታናሹም የመጀመሪያ ልጆች የእሷ ስላገቡ እነዛ ደግሞ አጠገቤ ስላሉ
Taani hageeta naata simi aayyiya hayqqaychchaappe sinttan koyro a misggaanan yaana gaada qoppidaara simmi ha'i taani ta keettaa gaada hageeta yaada be'a simmin tana daro azzanttido gishshawu hageetukko yin tana eti darin azzanttido gishshawu
እነኚህ ጋር መጥቼ በደንብ እኔ ስላሳዘኑኝ
ikka qa haniyobaa xeellin darin azzanttido gishshawu
እሱን ሳየው ያለው ሁኔታ በጣም ስላሳዘነኝ
Ta naatukko yaada be'a simmada guyye dawalaas.
መጥቼ ካየሁ በኋላ ወደ ልጆች ደወልኩት ወደ ኋላ።
Wossanettida aginaa uttada maadda giidosona.
እነሱም የተወሰነ ወራት ቁጭ ብለሽ አግዢ ብሎኛል።
Inttiyo taani aybaa tababbarettadakka taani yaakko uttada issi wossanettida aginaa coo saraategnay oyqqidi gasttennan de'ishin saraategna kushiyan coo yaa haa naqqiyogaappe beetesebe huneetankka ta xeellashshana gaada uttaas.
ትንሽ እስከሚቆዩ ድረስ እኔ በሰራተኛው እጅ አሁንም ሰጥተን እንዴት እንደሚያደርጉ ሊያውቁም ላያውቁም ስለሚችሉ በእኔ እጅ ይቆዩ ብዬ ይዣቸዋለሁ።
Issi ichchashu usuppun agina gakkanaashin maaddana gaada qoppaas.
እስከ 6 5 ወር እቆያለሁ። ልጆች እዛ ያለው ነገር ሁኔታውን ቢኖርም እኔ የነኚህ በለጠብኝ እቆያለሁ እያለች ነው የምትገልጸው። እግዚአብሔር ይስጥሽ።
Xoossay nuna maaddana, inttekka maaddanawu yiidaageeta inttena de'uwa Xoossay anjjo.
Wogga asa neeni Xoossay anjjo nena.
ሰላም የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች፣ እንግዲህ በዚህ ቤት ገብተን ያየነው የህይወት መልክ ይህንን ይመስል ነበረ። ጌትነት ላይ የደረሰው ሀዘን እጅግ በጣም ከባድ ነው። እነዚህ ምንም ምንም የማያውቁ ደግሞ እጅጉን ጨቅላ ህጻናት በቅጡ እንኳን አንድ ወር አልሞላቸውም። ይህንን ዓለም እንግዲህ የተቀላቀሉት እናታቸውን አጥተው ነው። ያም ቢሆን ግን በጣም ብርቱ ልበ ጠንካራ አባት አላቸው። እንግዲህ እዚህ ቤት መተን ያየነው የኑረት መልክ ይህንን ይመስል ነበረ። የወደዳችሁ የፈቀዳችሁ በሙሉ በስልኩ ደውሉለት። እግዚአብሔር ያበርታ፣ እግዚአብሔር ያጽና በሉለት። እሱም ቅድም ብሏል እንግዲህ ጸልዩልኝ፣ እነዚህ ልጆች እንዳሳድግ አበርቱኝ ብሏል። ዋናው ነገር ለሰው ልጅ የልብ ጽናት የልብ ብርታት ነውና በያላችሁበት ይበረታ ዘንድ ይጸና ዘንድ ሀዘኑ መጨረሻ ይሆንለት ዘንድ እነዚህ ልጆች ደግሞ አድገው ከሱም አልፈው የሀገርም የወገንም መከታ የሆኑ ዘንድ ትጸልዩ ዘንድ እኛም እንጠይቃለን። አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን ነው የምናመሰግነው።
ሀሳብ አስተያየት ካላችሁ ሀሳብ መስጫ ሳጥን ላይ ያስፍሩልን። እግዚአብሔር ያበርታ ልትሉት ከወደዳችሁም እዛ ላይ የእናንተ ቃል፣ የእናንተ ሀሳብ፣ የእናንተ ጸሎት በብዙ ያበረታዋል ወንድማችንን። አሁን እስካሁን አብራችሁን ስለቆያችሁ ከልብ አድርገን ነው የምናመሰግነው። በሀሳብ በቁስና በሌሎችም ነገሮች እናግዘዋለን ብላችሁ ያላችሁ ካላችሁ ደግሞ በቀጥታ በስልኩ ልታገኙ ትችላላችሁ። እናንተ ግን አብራችሁን ስለቆያችሁ በያላችሁበት የዓለም ጫፍ እንዲህ ካለው ነገር ሰውሯችሁ፣ ክፉ ሳይነካችሁ፣ ደግ ሳያልፋችሁ ትቆዩ ዘንድ ወደድን። ክብረት ይስጥልን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።